ጉበት ከደም ውስጥ መርዛማ ነገሮችን የሚያጣራ ከመሆኑም ባሻገር 500 የሚሆኑ ሌሎች አስፈላጊ ተግባራትን በሰውነታችን ውስጥ ያከናውናል። የ1.5 ኪሎ ግራም ክብደት ያለው የሰው ልጅ ጉበት በተለያዩ ምክንያቶች ሊታወክም ይችላል። ይህ ሲሆን ደግሞ የተለመደ ተግባሩን ማከናወን ይሳነዋል። ሌላ ህመም በፈጠረው አጋጣሚ እግራቸው ወደ ሆስፒታል ያቀናው አቶ አስናቀ ጓንጉልም በቫይረሱ አማካኝነት የሚመጣውና ጉበትን የሚያጠቃው በሄፓታይተስ በሽታ መያዛቸውን አጋጣሚ በፈጠረው እድል ስር ሳይሰድ ማወቅ ችለዋል።
እኔ የታመምኩት በሌላ ህመም ነው የሄድኩት። አለርጂ በጣም ስለሚያስቸግረኝ አለርጂ ለመታከም በሚሄድበት ሰዓት እንደሱ ለማንኛውም በሚል ሄፓታይተስን check ማድረግ ስለነበረ ሄፓታይተስን check አደረኩ። ያን ጊዜ ነው hepatitis C positive መሆኑን ያወቅኩት።
በተለምዶ በሌሊት ወፍ አማካኝነት እንደሚመጣ በስፋት የሚታመንበት የሄፓታይተስ በሽታ በትክክልም የሚመጣበትንና በሳይንሱ ዘርፍ ያለውን የሕክምና መፍትሄ በማህበረሰቡ በስፋት አለመዝለቁ የችግሩን ስፋት ለመቀነስ አዳጋች አድርጎት ቆይቷል። የዚህ ሀሳብ ሰለባ የሆኑት አቶ አስናቀም በሕክምናው ዘርፍ ያለውን መፍትሄ ባለመረዳት ሕክምና ሳያገኙ ለ2 ዓመት ቆይተውም ነበር።
ሄፓታይተስ ሕክምና የለውም በሚለው ግንዛቤ ውስጥ ነበርኩ። ሄፓታይተስ የጤና ባለሙያም ስለነበርኩ በእኔ በተማርኩበት ጊዜ once ጉበት ታመመ ሲባል በቃ ሕክምና የለውም በሚለው ነው ነገሮች። ሳይንሶች ግን በጣም dynamic ስለሆኑ ተቀያይረዋል። በዚህ መሀል solution ኖች ምን ሊሆኑ ይችላሉ እያልኩ እንትን በማድረግ ነበር የቱ
ሄፓታይተስን ሊያመጡ የሚችሉ አምስት ቫይረሶች በዋናነት የሚጠቀሱ ሲሆን በተለይም ሄፓታይተስ ቢ እና ሲ ለጉበት ካንሰር በሽታ በዋነኝነት መንስኤ ይነሳሉ። ከዚህ አለፍ ሲልም የምግብ ፍላጎት መቀነስ፣ የአይንና ሽንት መልክ መቀየር፣ በቀኝ ጎን የሚከሰት የህመም ስሜት እንደ ሄፓታይተስ ህመም ምልክት ሊወሰድ ይችላል።
የጉበት በሽታ በጉበት ቫይረስ የሚመጣ፣ የጉበት ቫይረስ አንድን ሰው ከያዘው በኋላ በሚመጡ ተከታታይ የጉበት መጠቃቶች፣ መታወኮች የሚመጣ የበሽታ አይነት ነው። ያው መገለጫው ብዙ አይነት ነው። አይን ቢጫ ሊሆን ይችላል፣ ሆድ ሊያብጥ ይችላል፣ ጉበት እጢ ሊይዝ ይችላል። የተለያዩ መገለጫዎች አሉት። በዋናነት ግን ኢንፌክሽኑ ከያዘበት ጀምሮ በሽታ ሆኖ እስኪገለጥ ድረስ ከሰው ሰው የሚወስደው ጊዜ ይለያያል። የሚገለጽበትን መንገድ የተለያየ ሊሆን ይችላል።
ከሰው ወደ ሰው ሊተላለፍ የሚችልበት መንገዶች የሰፉት ሄፓታይተስ በደም ንክኪ የመተላለፍ እድሉ በ30% የፈጠነም ነው።
በአብዛኛው ሁለት አይነት መተላለፊያ መንገድ አለው። በዋናነት በግብረ ስጋ ግንኙነት ወይም ደግሞ vertical የምንለው ነው። ከአባት ወይም ከልጆች፣ ከቤተሰብ ወደ ልጆች ሊተላለፍ ይችላል። ወይም ደግሞ heterosexual በግብረ ስጋ ግንኙነት ጊዜ ሊተላለፍ ይችላል። Horizontal የምንለው አለ። ያው ትምህርት ቤት ውስጥ ከ50 ከ60 በላይ ተማሪ ካለ እነዚህ አይነት ነገሮች የመተላለፍ chance ሊኖራቸው ይችላል።
በኢትዮጵያ ከ10 እስከ 15 ሚሊዮን ሕዝብ ከሄፓታይተስ ጋር እንደሚኖር የሚገመት ሲሆን በስፋት በሚከሰትበት ገጠራማው ክፍል የሄፓታይተስ ሕክምናን ተደራሽነት ለማስፋት እየተሰራም ይገኛል። በተጨማሪም የበሽታውን ስፋት ለመቀነስ የመከላከያ ክትባት ለህጻናት መሰጠቱ ላይም እየተሰራ ነው።
አሁን ክትባት ለልጆች ተጀምሯል። ክትባቱ የሚሰጠው ልጆች ከተወለዱ በኋላ ከአንድ ወር በኋላ ነው። ነገር ግን አሁን ከጤና ጥበቃ ጋር ባረግነው ንግግር በተወለዱ ቢያንስ እስከ 24 ሰዓት ባለው ጊዜ ወይም በመጀመሪያዎቹ 12 ሰዓታት ውስጥ ክትባቱ እንዲሰጥ ንግግሮችና ጅማሮች አሉ። እሱ ያው ተጠናክሮ የሚቀጥል ነው የሚሆነው። ሌላው ደግሞ አብዛኛው የማህበረሰባችን ያው በገጠር እንደሚኖር ችግሩም ያለው የገጠሩ ማህበረሰብና ከተሞች፣ ትንንሽ ከተሞች ላይ ነው እና እሱን ተደራሽ ለማድረግ በጤና ጥበቃ አሁን ጥሩ እርምጃዎች እየተወሰዱ ነው።